ከ400 ዓመት በላይ የመንግስትነት ታሪክ ያላት ጎንደር ጥንታዊቷ ከተማ ላይ ይገኛለሁ። ጎንደር አሁን ያለሁበት አካባቢ ላይ በጣም በርካታ ታሪክ ያላቸው ስያሜዎችን የያዙ ህንፃዎች፣ ኪነ ህንፃዎች፣ ውበቶች ይታያሉ። ጥንታዊነቷን ሳይለቅ ዘመናዊ ነገሮች ተጨምረውባት ይበልጥ ለቱሪስት መስህብ ምቹ እንድትሆን፣ ለነዋሪዎቿም እንደዚሁም ጥሩ ከተማ እንድትሆን ተደርጋ በድጋሚ እየተሰራች ነው። የምሽት የጎንደር ከተማ ድባብስ ምን ይመስላል ብለን አብረን በዚህ በከተሞች ቅኝት ላይ ጎንደርን እንቃኛለን። አብራችን ጎብኙ ጎንደርን።
እንኳን ደህና መጣህ።
እንዴት ነህ? ሰላም ነው? እንተዋወቅ።
ዘላለም እባላለሁ። የጎንደር ከተማ የኮሪደር ልማት የፕሮጀክት አስተባባሪ ነኝ።
በጣም አሪፍ።
አሁን ያለነው የፒያሳ መሀል ፒያሳ ላይ ነው። ጎንደር ከተማ ውስጥ ፒያሳ ነው የህዝብ መገናኛ ቦታ፣ ታዋቂው ቦታ ነው። መስቀል አደባባይ ነው እዚህ ፊት ለፊት ላይ የምትመለከተው መስቀል አደባባይ የመስቀል በዓልና የጥምቀት በዓል በሚከበርበት በስፋት የሚከበርበት ቦታ ነው። ተመሳሳይ አንዳንድ የህዝብ በዓላትም ይከናወኑበታል። ያው ከዚህ በፊት በዚህ ኮሪደር ልማት ላይ እንደዚህ አይነት ገጽታ አልነበረውም። በጣም ጠባብና አጭር ነው የነበረው። በዘመናዊ መንገድ ነው ለመስራት የተሞከረው። የድሮ ታሪኩንም ሳይለቅ አሁንም ከተማውንም ዘመኑንም በሚዋጅ መልኩ ተሰርቷል።
ጥንታዊነቱም አለ ዘመናዊነቱም
ሁለቱንም አለ። ይሄ መስቀል አደባባይ ካጠገባችን ፋሲል ግንብ አለ። ሰው ሁለቱ integrated ሆነው በጋራ ቆንጆ ገጽታ እንዲፈጥሩ ተደርጎ ነው የተሰራው ማለት ነው።
እዚህ ጋር ማታ ላይ መጥቶ ቁጭ ይላል፣ ንጹህ አየር ይወስዳል።
አዎ፣ ከዚህ ላይ ያው ብዙ ህዝብ እንደሚሰባሰብበት መንገድ ያው ብዙ ህዝብ ከዛ ላይ ሆኖ green area ያለው ከላይ ሰው የተቀመጠ fountain ኦችም ከላይ ያሉ ማታ ማታ ከስራ መልስ እዚህ ተቀምጦ ጥሩ የሆነ ንፋስ ይወስዳል ማለት ነው።
አንዱ የተሰራው የመብራት ስራዎች በጣም ድምቅ አድርጎታል ብዬ አስባለሁ።
በፊት ያው የነበረችው የመስቀል አደባባይ መናፈሻ የመስቀል አደባባይ ቦታ እንደዚህ አይነት ገጽታ አልነበረውም። ማታ ላይ በጣም ጨለማ ነው። በዚህ ስታልፍ ልታየው አትችልም ነበረ። So አሁን ላይ ግን እንዲያውም ከቀኑ የበለጠ ማታ ላይ ለመቀመጥ በጣም ይስባልና በእንደዚህ አይነት መንገድ ተሰርቷል ማለት ነው። Light ኦቹ ደረጃዎቹን ጠብቀው ከግንባታው ጋር በደንብ integrated እንዲሆኑ ተደርገው የተሰሩ ነው።
አጼ ፋሲልን ቤተ መንግስትና ግንብንም ማየት በሚያስችል መልኩ።
በሚያስችል መልኩ። ከዚህ ላይ የኮሪደር ልማት የመጀመሪያው ዙር የተሰራበት የተጀመረበት ቦታ እዚህ ነው። የመጀመሪያው ያው መነሻ አድርገን የያዝነው ከጃንተከል ነው 00 ብለን እስከ ቴዎድሮስ አደባባይ 700 ሜትር ነው። ከዛም አለፍ ብለን እስከ 856 ሜትር ባለው ውስጥ ያሉትን ህንፃዎችን በቀኝም በግራም ያሉትን ለማደስና ለማስዋብ ተሞክሮ ከዛ ውጭ ግድግዳቸው በሙሉ ወጥ የሆነና ቅርጽ አልባ ነው የነበረ እና አሁን ወጥ ለማድረግ ወይም ደግሞ የሆነ ጥሩ እይታ እንዲኖረው ለማድረግ ተሞክሯል። የጥምቀት በዓል በሰፊው ከሚከበርባቸው ከተሞች አንዷ ጎንደር ነች። በዛ ትታወቃለች። ግን እዚህ ጋር ሲከበርበት የነበረው ቦታ በቂ አልነበረም።
አሮጌ ቤቶች ነበሩ።
እዚህ አሮጌ ቤቶች ነበሩ። አሁን የምትመለከተው ወደ 140 ሜትር የሚያክል ነው። ከዛ በፊት 35 ሜትር ነው የነበረችው። ይሄ ራሱ አንዱ ቅርስ ነው እዚህ አካባቢ ማለት ነው። So ብናሳየው ለህዝቡ ብናሳውቅ የተሻለ ነው በሚል በሚያምር መንገድ ሰርተነዋል ማለት ነው።
እናት ጎንደር በዘፈን ላይ ማውቃት እናትዋ ጎንደር ነው። ስለዚህ ዋና ነው የሞላት። ጎንደርን ታዋቂ የሚያደርጉ በተለምዶ የሚታወቁ ሰፈሮች አሉ። ለማነሳሳት ያህል ሰፈሮቹን ፒያሳ፣ አሁን ደግሞ የምንገኝበት መስቀል አደባባይ፣ አራዳ፣ ቡሉኮ፣ አውቶ ፓርኮ፣ አዘዞ፣ ማራኪ፣ ቸቸላ፣ ገዳም ሰፈር፣ ቦምብ ተራ፣ አዲስ አበባም አለ ቦምብ ተራ በነገራችን ላይ ገዳም ሰፈርም እንደዚሁ አለ። መስጊድ፣ ሸዋ ዳቦ፣ አይራ፣ ልደታ፣ ፖሊስ ካምፕ፣ ጨዋ ሰፈር የተባለ ጎንደር እነዚህን ስያሜዎች ይዛ በብዙ ዘንዶች ትታወቃለች። ጎንደር ጥንታዊነት፣ ስልጣኔ፣ ጀግንነትን አስተባብራ የያዘች ከተማ ነች። አሁን እዚህ የአጼ ፋሲል ቤተ መንግስት አካባቢ የኮሪደር ትሩፋት ከሆኑት መካከል ጎንደርን መገለጫ የሆነው እናትዋ ጎንደር ነው። እናትዋ ጎንደር፣ እንስፍስፏ ጎንደር፣ እኔን ጎንደር ጎንደር እኔን ጎንደር ያርገኝ፣ የበሉት ሲስማማ የፈለጉት ሲገኝ ጎንደር ላይ ይገኛሉ። አጠቃላይ የኮሪደር ልማት፣ የጎንደር እንቅስቃሴ፣ የጎንደር የምሽት የከተሞች ቅኝት መርሃ ግብሬ ይህን ይመስላል። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ አንተነህ ደግፌ ነኝ ከጎንደር።